ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ በዛሬው የዋርካ መረጃ ዋርካ ቴክ ፕሮግራማችን አንድ አስደናቂ ከተማን ይዘንላችሁ መጥተናል። እንደምታውቁት በእኛ ሀገር ኢትዮጵያ የመኖሪያ ቤት ለማግኘት ያውም ኮንዶሚኒየም ምን ያህል አስቸጋሪ እየሆነብን እንደመጣ ነው። ለማንኛውም ነገ የተሻለ ጊዜ ይመጣል ብለን ከፈጣሪ ጋር ተስፋ እናደርጋለን። ቻናላችንን subscribe በማድረግ ቪዲዮ እንድትጀምሩ ጥቆማችን ነው። መልካም የእይታ ሰዓት። የሰው ልጅን በአንድ እርምጃ ያራመደ የስልጣኔ አብዮት፣ ከዚህ ቀደም ያልተለመደ የከተማ አኗኗር ስርዓትን የሚፈጥርና ሙሉ በሙሉ የሰው ልጅ ከተፈጥሮ ጋር ተግባብቶ የሚኖርበት ከተማ ነው ባለመስመሩ ከተማ። በነዳጅ አንጡራ ሀብቷ የምትታወቀው የአረብ ሊግ ሀገሯ ሳውዲ አረቢያ አሁን ደግሞ በኮንስትራክሽን ዘርፉ እጃችንን አፋችን ላይ ጭነን ልንገረምበት የምንችለውን የአርክቴክቸር ጥበብ እንኩ ብላናለች። ከዚህ የአርክቴክቸር ጥበብ ጋር የሚዛመድ አንድ ከተማ ብቻ በግዙፏ ሩሲያ ውስጥ ይገኛል። ይህም ከተማ ቮልጎግራድ ተብሎ ይጠራል። ብቸኛውና የመስመር ከተማን ጽንሰ ሐሳብ ሊያስረዳን የሚችለው በመሬት ላይ ቆሞ የሚገኘው ብቸኛው ከተማ ታዲያ ዛሬ ላይ ቄንጠኛ የሆነውን የሳውዲ አረቢያን የመስመር ከተማ ፕሮጀክት ሲመለከት ምን ሊል ይችላል ብላችሁ ታስባላችሁ? ዘመድ አገኘው ወይስ ሌላ? ብቻ ምን አለፋችሁ ሳውዲ ላይ ሊገነባ የታሰበው የመስመር ከተማ ምንም አይነት የአስፋልት መንገድ የለውም። መኪኖችና የካርቦን ልቀት የሚባል ነገር የለውም። 100% ታዳሽ የኃይል ምንጭን ይጠቀማል። 95% የሚሆነው መሬት ተፈጥሯዊ ለሆኑ አትክልቶች የተበጀተ ነው። የሰው ልጅ ጤንነትና ደህንነት ቅድሚያ የሚሰጥበት ምቹ ቦታ ነው። ይህም ብቻ አይደለም፣ ትራንስፖርት፣ መሰረተ ልማቶች፣ ሁሉ ነገር የተሟሉበት ከተማ ነው። የሳውዲ አረቢያው ንጉስና የኒዮም ኩባንያ የዳይሬክተሮች ቦርድ ሊቀመንበር ሞሐመድ ቢን ሰልማን የሚከተለውን አሉ። ይሄ ባለመስመሩ ከተማ ሳውዲ አረቢያ ለዓለም የምታበረክተው አማራጭ የአኗኗር ስርዓትን የሚተካ ከተማ ነው። አዎ፣ ዓለም ለሕዝቦቿ በተለያዩ ምክንያቶች ምቹ እየሆነች አይደለችም። ይህን እያየን ደግሞ ዝም ልንል አንችልም። በመሆኑም ይህን ሁሉ ችግር የሚፈታ ምናባዊ የሆነ ከተማን ፈጥረናል ሲሉ ተናገሩ። ይህም ደግሞ ከተሞችን ወደ ላይ የመገንባት እቅዳችንን እውን ያደርግልናል ሲሉም አከሉ። ታዲያ ይህ ባለመስመሩ ከተማ ምን አይነት ይሆን እያላችሁ እያብሰለሰላችሁ እንዳላችሁ ገብቶኛል። ማለትም አይነቱ፣ ስፋቱ፣ እርዝመቱ፣ የመጓጓዣ ስርዓቱ፣ የግንባታው ፕሮጀክት ምን ያህል ገንዘብ አወጣ፣ የተለያዩ ጥያቄዎችን። ስለዚህ እስኪ የተወሰኑትን ነገሮች ላብራራላችሁ። ይሄ የመስመር ከተማ በ34 ስኩዌር ኪሎ ሜትር ላይ ያረፈ ሲሆን ከከተማው ጫፍ እስከ ጫፍ ድረስ 170 ኪሎ ሜትር እርዝመት ሲኖረው ፈጣን በሆኑ ባቡሮች ከተማውን ለማዳረስ 20 ደቂቃዎች ብቻ ይወስድቦታል። የምትፈልጉት ነገር ሁሉ ልክ እንደ መዝናኛ ማዕከሎች፣ የጤና ተቋማት፣ የምትፈልጉት ነገር ሁሉ ልክ እንደ መዝናኛ ማዕከሎች፣ የጤና ተቋማት፣ ትምህርት ቤቶች፣ ሬስቶራንቶች፣ የዕቃ መሸጫ መደብሮች ሁሉም አሉ። ከቤት ወጥተው በ5 ደቂቃ ውስጥ ብቻ ሁሉንም ነገር ሸምተው ይመለሳሉ። ከተማው ላይ ብዙ ሴንሰሮች የተገጠሙ ሲሆን artificial intelligence ደግሞ እያንዳንዱን አገልግሎት በዋነኝነት እንዲቆጣጠር ይደረጋል። ይሄ የመስመሩ ከተማ የተገነባባት ግዛት ታቡክ ትባላለች። አስገራሚው ነገር ደግሞ 170 ኪሎ ሜትር እርዝመት ያለው ቀጥ ያለው ግድግዳ የግንብ ግድግዳ አይደለም። ይልቁንስ የመስታወት ወይም የብርጭቆ ግድግዳ ነው። ግድግዳው 200 ሜትር ስፋት ሲኖረው ከፍታው ደግሞ 500 ሜትር ነው። ይሄ ደግሞ ዓለማችን ላይ በርዝመቱ ከሚታወቀው ኢምፓየር ስቴት ህንፃ ይበልጣል። አናቱ ላይ የአረንጓዴ ተክሎች የሚበቅሉበት ሰፊ ቦታ ሲኖረው ጥሩ አየርን የሚያጎናጽፍ የአየር ventilation system ም ይገጠምለታል። በዚህ ከተማ ውስጥ 9 ሚሊዮን ህዝቦች ይኖራሉም ተብሏል። ሌላው ደግሞ ከተማዋ ሙሉ በሙሉ ነፃ የሆነ የዋይፋይ አገልግሎት ለነዋሪው ይሰጣል። እዚህ ከተማ የዝናብ ነገርም አሳሳቢ አይደለም ተብሏል። Artificial ደመናን የሚፈጥሩ ቴክኖሎጂዎችን በመጠቀም በረሃውን ለማረስረስ ተዘጋጅተዋል። ከተማው ከሳውዲ ተነጥሎ የራሱ የሆነ አስተዳደርም ይኖረዋል። ያ ማለት ደግሞ የራሱ የሆነ tax system፣ የአሰሪና ሰራተኛ ህጎች፣ ራሱን የቻለ የፍትህ ስርዓትም እንደሚኖሩት ተብራርቷል። ክቡራን አድማጭ ተመልካቾቻችን፣ እንግዲህ ለዛሬ ያሰናዳንላችሁ የባለመስታወቱ የመስመር ከተማ ቅኝት በዚህ ተጠናቋል። ቀጣይ በሌላ አስደናቂ ቪዲዮ ደግሞ እስክንገናኝ ቻናላችንን subscribe አድርጋችሁ የደውል ምልክቷን ተጭናችሁ ጠብቁን። ይህ ዋርካ ቲቪ ነው። ዋርካ ቲቪ የሁሉም ለሁሉም።